ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። በመጀመሪያ እንግዲህ ዛሬ የዓመቱ ገብርኤል ነውና እንኳን አደረሳችሁ ብያለሁ። ጻድቅ የገብርኤል ዳቦ አለኝ፣ ቡና አለኝ፣ ፎ ብዬ ነው የዋልኩት ደስ በሚል ሁኔታ ማለት ነው። ከዛ ላይ ነው ትንሽዬ ቀንጨብ ያደረግኩት ቪዲዮ። እና ዛሬ ደግሞ በአዲስ ቪዲዮ መጥቼላችኋለሁ። እሱም ደግሞ እንግዲህ ብሩኬ ሀይሜ የብሩኬ እህት ወደ ሸገር መታለች። እንግዲህ ወንድሜ ናፈቀኝ ብላ የተቀበለቻትም እንትና ናት። ማናት ስሟ? ስሟን ጥሩልኝ በእናታችሁ፣ ሀይሚዬ ማለት ነው። ስማችሁ ጥፍት ይልብኛል። ሀይሚ ናት የተቀበለቻት። ብሩኬን በጣም ተደስቷል ማለት ነው። ከዛ በዘለለ ደግሞ ሩታንና አብርሽን ማርክ ምርጥ ስጦታ ሰጥቶ አስደስቷቸዋል። እሱም ምንድን ነው ካላችሁኝ በጣም የሚያምር የሀገራችን የባህል ልብስ ጋቢ ማለት ነው። ጋቢ ለአብርሽ ለብሷል። ሩታዬም ነጠላ ለብሳለች። በጣም ምርጥ ስጦታ ብዬ በቃ የምጠራው ስጦታ የሀገር ልብስ፣ እኔ በጣም ነው የምወደው የሀገር ልብስ ማለት ነው። እና የመጀመሪያ ጊዜ ነው እንግዲህ አብርሽና ሩታ የሀገር ልብስ ሲለብሱ፣ ጋቢ ማለት ነው። ጋቢ እንጂ አብሻ ልብስ ሁሌም ይለብሳሉ። እና አብርሽ ግን የሆነች ልጅ ደውላ ጋቢ ስጦታ አለ ብላኝ ነበር እና ሳስብ ግን ከእሷ ጋር ተመካክራችሁ የገዛችሁ ነው የመሰለኝ ብሏል። ነገር ግን ማርክ ብቻውን አስቦ እንዳደረገ ነው የተናገረው። በጣም ማርክም ተደስቷል፣ እነሱም በጣም ተደስተዋል። ሩታዬም በለበሰችው ነጠላ ተደስታለች። ቀጣይ ደግሞ የልጃችሁን ልብስ ይዤላችሁ እመጣለሁ ብሏል። እንግዲህ እውነት በጣም ነው ደስ የሚለው። በዛ ላይ ደግሞ የሩታን ነጠላ በጣም ነው የወደድኩት። ይህ በሀገራችን አንገልብስ ይባላል እና ጥለቱ ራሱ በጣም ነው የሚያምረው እና ምርጫ ትችላለክ ማርክ፣ በጣም ጎበዝ ነክ እና ምርጥ ነው። እናንተ ሩታ ግን አምሮባታል አይደለ? ቤተሰብ አምሮባታል። የሆነ ደግሞ ሆዷ ነፋ ነፋ ብሏል። ምንድን ነው ይሄ ነገር? ምቾት ነው ወይስ baby ያለ እንበል? አይ እኛ ሳንሰማ ከዚህ በኋላ መናገር የለም። ስንሰማ ነው የምንናገረው። ቅጭ ቅጩን ስንሰማ ነው እንጂ ጠርጥር ተመንጥር ተብሎ ነገር የለም። ያልጠረጠረ ተመነጠረ ነው የሚባለው። እና በጣም ጥሩ ጊዜ ነበር ያሳለፉት። በጣም ደስ የሚል ጊዜ። ጓደኛ ማለት እንደዚህ ነው። ከቤተሰብ አልፎ የሆነ ጓደኝነታቸው በጣም ነው ደስ የሚለው። በነገራችን ላይ አብርሽ ጋርና ከማርክ ጋር ያላቸው ግንኙነት በጣም ደስ ይላል። አንደኛ አንድ ሀገር ናቸው፣ ዝምድናም አለ፣ ጓደኝነቱም አለ። በጣም ምርጥ ቤተሰቦች ናቸው። በእርግጥ ሁሉም ብዙ ሰው አሁን ከቡታጅራ ሲወጡ ተበታተኑ ብለው በጣም ተጨንቀው ነበር። ነገር ግን እንደዚህ እየተገናኙ ራሱ ቪዲዮ እየሰሩ ነው እና ምንም የተበታተኑት ነገር የለም። ወደሚቀጥለው ሲሄድላችሁ ደግሞ የሚቀጥለው የማርክ፣ ወይኔ በቃ እኔ እንደው ከአንድ ስም ከያዝኩ አንዱ ላይ ሙዝዝ የሚለው ነገር እናንተ፣ ብሩኬ ማለት ነው። ብሩኬ እህቱን ሲያያት በጣም ተደስቶ ነበረ። በጣም ተነፋፍቀዋል። እንግዲህ እስኪ ተነፋፍቀዋል እንበል። እሷም ትምህርት ዝግ ስለሆነ ነው ወደ አዲስ አበባ ሄደችው ዘመድ ጋር። ነገር ግን ያው ወንድሟን አግኝተዋለች። ሀይሚም ደግሞ ጣል ጣል አረከኝ፣ እየተንከባከብከኝ አይደለም የኔ ፍቅር ተንከባከበኝ እያለችው ነበረ። ተይ ሀይሚዬ፣ ተይ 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 ሀይሚዬ፣ ከዚህ በላይ ምን ያድርግሽ? እንደው ምን ያድርግሽ ሀይሚዬ? እንደዚህ እየተንከባከበ ሲያገኝሽ እቅፍ አድርጎ እያሽከረከረሽ እኛ ምን እንበል? እኛ ምን እንበል? እኛ እኮ የሚያሽከረክረን የለ፣ የሚያቅፈን የለ፣ የሚያስቀን የለ፣ ከስራችን ኑ ልጋብዛችሁ የሚል የለ፣ ምን የለ። አይ ሀይሚ ተይ እንዴ፣ ተመስገን በይ፣ ተመስገን በይ። በስንት ቀን ቢሆን ትገናኛላችሁ እናንተ እኮ። እንዴ ምን ነካሽ? እኛ ቤት ውስጥ እኮ ተዘግቶብን ነው የምንለው። እንዴ አባይን ያላየ ምንድን ነው ምንጭ ምን ይላል? ኧረ አባባል አባይን ያላየ ምንጭ ያመሰግናል ነው የሚባለው። ቤተሰብ ቪዲዮ ስሰራ በጣም የሚገርመው ነገር ወይ ይጠራለሁ ወይ ስልክ ይደወልብኛል። እንደው በቃ ጥዬው እሄዳለሁ እያቋረጥኩ ማለት ነው። ሀሳቤ ይሰረቃል።
በጣም ነው እኮ የምናደደው። እኔ አሁን እየሰራሁ እያለ አሮጊቷ ጠራችኝ። ስንቴ እንደጠራችኝ የሚገርማችሁ ነገር ማለት ነው። እያቆምኩት ነው እኮ የምሄደው። እንደው አንቺ አሮጊት እንደው ውይ እንደዚህ ሆነን እኮ ነው ዩቲዩብ የምንሰራ ዩቲዩብ እንደው እና ለማንኛውም ማለት ነው ብሩኬ እንግዲህ በጣም ደስ ብሎት ነበር። እሱም እህቱም እንደዛው ማለት ነው። ደግሞ ከሀይሚ ጋር ማለት ነው አንድ ትምህርት ቤት ነው የተማሩት። የሚገርማችሁ ነገር ሀይሚና የብሩኬ እህት አንድ ትምህርት ቤት ነው የተማሩት። በእርግጥ እሷ ገና ናት አልጨረሰችም። ሀይሚ ግን ያው ጨርሳለች ማለት ነው። እና ጓደኛሞች ናቸው። በጣም best ጓደኛሞች ናቸው ከሚገርማችሁ ነገር ማለት ነው። ግን ብሩኬ በጣም ቆንጅዬ እኮ ነው። ብሩኬና እህትየዋ አይመሳሰሉም አይደለ? ቤተሰብ ያክስቱ ልጅ ትሆን እንዴ? ዘንድሮ መቼም እኮ እህትማማች የሆኑትን እህትማማች አይደሉም፣ ፍቅረኛ ያልሆኑትን ፍቅረኛ ናቸው ምናምን እንደዛ ነው ሁሉ ነገር ማለት ነው። እና ሳያት ግን ምኗም ምኗም የብሩኬ እህት አትመስልም። የኔ ምርጦች እኔ ምን አገባኝ ምን አገባኝ፣ እህቱ ናት እንግዲህ እህት ነኝ ብላ ነው የመጣችው። እሱም እህቴ የኔ ቆንጆ ናፍቀሽኛል የኔ ውድ እያለ እንግዲህ ሲደባብሳት ነበረ እና በጣም ደስ ይላል፣ ደስ ይላል። አሁን ቻናል ክፈትላት በል ለእሷም አሁን ቻናል ክፍት አድርግና subscribe እናድርጋት ማለት ነው። ልክ ለወንድምህ እንደከፈትከው አሁን ትምህርት ተዘግቶ የለ ትምህርት ስለተዘጋ እሷም ትንሽ ትስራ እንዴ፣ ምን ችግር አለ? ትስራ ትንሽዬ ቢያንስ ለጫማ ለቅባት ምናምን ለአንዳንድ ነገር ምናምን የሚሆን ነገር ታጠራቅም እንዴ። ትቀልዳላችሁ እንዴ? ቀልድ የለም በአሁን ሰዓት እሺ። እና የኔ ምርጦች ይሄን ይመስል ነበረ። ደህና ሁኑልኝ።